ውዶችዬ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በጣም ወሳኝ የሆነ ነገር ነው ማሳያችሁ። እጅግ በጣም ለቆዳችሁ የሚጠቅም፣ ወንድም ሴትም ማናችሁም በጣም በደከማችሁ ሰዓት፣ እንቅልፍ በደንብ ባልተኛችሁ ሰዓት ወይም በተናደዳችሁ ሰዓት በፊታችሁ ላይ ምንም አይነት ነገር እንዳይወጣባችሁ በዛ ሰዓት አስቀምጣችሁት ሁል ጊዜ ጥሩ ያልሆነ ስሜት በተሰማችሁ ሰዓት በቆዳችሁ ላይ ምንም አይነት ነገር እንዳይወጣ የምትጠቀሙት የፊት ቆንጆ የሆነ ማስክ ነው ማሳያችሁ። ማስኩንም ማሳያችሁ ለረጅም ጊዜ እንድታስቀምጡት በ ice መልክ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ነገር በጣም ብዙ ነገሮች ይገቡበታል። በእርግጥ ግን በጣም ወሳኝ ስለሆነ ብታረጉት ቀላል ነው፣ ብዙ ነገር አይከብድም። ይሄ እዚህ ጋር አለኝ እንትን ነው፣ green tea ነው። Green tea ምን አይነት ወሳኝ እንደሆነ ሁላችሁም ታውቃላችሁ። ለቆዳም እንዲሁም ደግሞ ስንጠጣውም ለጤናችንም green tea፣ ቀይ ሻይ ባንጠጣ የተመረጠ ነው። Green tea ጨምራለሁ እዚህ ጋር። እዚህ ጋር green tea አርጌ ውሃ የሞቀ ውሃ አርጌበት ያው ውስጡ ያለውን ነገር ለመውሰድ ነው እንግዲህ የምጠቀመው። ይሄው እዚህ ጋር የፈላ ውሃዬን አምጥቻለሁ። ውስጡ ያለውን ስለምፈልገው የተወሰነ ውሃ ጨምርና ትንሽ አቆየዋለሁ ማለት ነው። ይሄ እንትን እስኪልልኝ ድረስ፣ ውስጡ ያለው ንጥረ ነገር እስኪወጣ ድረስ የማደርገው ምንድን ነው? በዚች ላይ ተልባ አለኝ። ተልባዬን ደግሞ አጠላለሁ ማለት ነው። በጣም ወሳኝ ነገር ነው ውዶችዬ። ይሄንን ፍሪጅ አስቀምጣችሁት በጣም ብዙ ጊዜ ልትጠቀሙበት የምትችሉ ወሳኝ፣ በቃ ወጥታችሁ ስትመለሱ ወይ በልጆች ምክንያት ሲደክማችሁ፣ በስራ ብዛት ትንሽ ስትበሳጩ፣ ምን ስትሉ ቆዳችሁ ላይ ምንም ነገር ፊታችሁ ላይ እንዳይወጣ ቀድማችሁ ይሄን በፍሪጅ አስቀምጣችሁ የሆነ ደስ የማይል ስሜት ከተሰማችሁ፣ የመድከም የመበሳጨት ስሜት፣ ይሄንን በ ice መልክ ታስቀምጡና ከዛ ፊታችሁን ማሸት ነው። በጣም በሚገርም ሁኔታ እዚህ ግንባራችሁ አካባቢ በጎንና በጎን በሱ ራሱ በ ice ኡ ስታሹት አንደኛ ለቆዳችሁ ጥቅም አለው። በዛ ላይ የሆነ calm ያደርጋችኋል፣ ቀዝቀዝ ያደርጋችሁና እና ይሄን ሰርታችሁ በፍሪጅ ውስጥ እንድታስቀምጡ ነው የምጠይቃችሁ። ይሄው ውዶችዬ፣ እንግዲህ አጋጣሚ ካሜራዋ ጠፍቶብኝ ስለነበረ የተልባውን ውሃ እዚህ የ green tea ው ላይ ቀላቅየዋለሁኝ። አንድ ላይ ተቀላቅሏል ማለት ነው። እንግዲህ እዚህ ላይ ሌላ የምጨምረው ላሳያችሁ የምፈልገው ይሄ የሱፍ ዱቄት ነው። ሱፉን ፈጭቸው ነው። ሱፍ ዱቄት ብዙ ጊዜ በእንደዚህ አይነት መልኩ አንጠቀምበትም። እኔ ግን ለዛሬ የመረጥኩት የሱፉን ዱቄት እዚህ ጋር እንደምታዩት ሱፉ እንደኛ ሀገር ጠንካራ ሳይሆን እሸት ነው። በቃ በጣም እሸት ነው። ለመፍጨት የተመቸ ነው። ልስልስ ያለ ነው። ዋናው ነገር የመረጥኩት እዚህ ጋር እንደምታዩት ይኸው vitamin E አለው። Source of vitamin ነው። Vitamin E ደግሞ ለቆዳ በጣም ወሳኝ ነው። በጣም በቃ በጣም አስፈላጊ። አሁን ራሱ lotion፣ moisturizing lotion ለቆዳችሁ ስትጠቀሙ፣ ስትገዙ vitamin E ያለውን ብትመርጡ እጅግ በጣም የተሻለ ነው ከሌላው ማለት ነው። እዚህ ጋር ያለኝ እንደነገርኳችሁ የሱፍ ዱቄቱን ነው፣ ፈጭቸው ነው። የሱፍ ዱቄቱን እዚህ ላይ ጨምራለሁ። እኔ የተፈጥሮ ነገር ከዚህ በፊትም እንደምለው ደስ ይለኛል። በቃ ምንም አይነት ነገር ስለማያመጣ ባይጠቅምህም እንኳን ምንም አይነት ጉዳት አያመጣም። ስለዚህ የተፈጥሮን ነገር ለመጠቀም መድፈር ነው። ምንም ጉዳት የለውም። ምክንያቱም በተለይ የፊት ቆዳ በጣም በጣም ይጎዳል። ምክንያቱም ፀሐይ ያገኘናል፣ ንፋሱም ማንኛውም ነገር ስለሚነካን ፊታችን ቆዳ በጣም ልንጠነቀቅለት ይገባል። የዛኑ ያህል የፊት ቆዳ አንድ ጊዜ ከተበላሸ በጣም ከባድ ነው መልሶ ማስተካከል እና በጣም ጥንቃቄ ልታደርጉ ይገባል።
እዚህ ጋር ደግሞ ሌላኛው እዚህ ጋር እንደምታዩት የተፈጨ ዝኩኒ ያለኝ፣ የተፈጨ ዝኩኒ ያለኝ እና ዝኩኒውን እቀላቅለዋለሁ ማለት ነው። አንድ ላይ የተፈጨ ነው ይሄ። ትንሽ ስለበዛብኝ እዚህ ላይ ቀንሰዋለሁ። ምክንያቱም ሌላም የምጨምረው ስላለኝ። በጣም ወሳኝ ነው ውዶች፣ አትስነፉ please። ይሄንን አድርጉትና አዘጋጅታችሁት ፍሪጅ ውስጥ ነው የምታደርጉትና ፍሪጅ ውስጥ አድርጋችሁት ውጤቱን ታዩታላችሁ። ሁል ጊዜ ብትችሉ ሁል ጊዜ ወይ ወታችሁ ስትገቡ ፊታችሁ በጣም በሙቀት እንትን ባለ ሰዓት፣ አለበለዛ ደግሞ ጠዋትም ስትወጡ እንደዚሁ ፊታችሁን ቀዝቀዝ አድርጋችሁት በዚህ ብትወጡ በጣም ቆንጆ ነው። እንዳልኳችሁ ከምንም በላይ ደግሞ ስትበሳጩ ወይ በጣም ሲደክማችሁ እንቅልፍ በማጣት በአንዳንድ ነገር ምክንያት ፊታችሁ ጥሩ ስሜት ሳይሰማችሁ ሲቀር ያስታውቃል እኮ። አንዳንዴ ፊታችን ሲደክመን ምን ሲለን የሆነ የሚሰማን ስሜት አለ እና መጥፎ አንዳንድ ጥቋቁር ነገሮች እና ሌላ ነገር ማዲያትንም ጨምሮ እንዳይወጣብን ቀድመን ጥንቃቄ ማድረግ ተገቢ ነው። እዚህ ጋር almond ወተት ነው። Almond ወተት ነው። በጣም ቆንጆ ጤናማ የሆነ ወተት ነው። እውነት ይህን ወተት መጠጣት መልመድ መቻል አለብን። በእርግጥ በጣም ከባድ ነው፣ ለመጠጣት ያስቸግራል፣ ጣዕሙን ያለመደው ሰው ግን በጣም ቆንጆ ነው እና ለዚህ የተወሰነ እዚህ ላይ ጨምራለሁ። እንግዲህ አስቡት የጨመርኩት በሙሉ በጣም ቆንጆ ቆንጆ ወሳኝ የሆኑ ነገሮች ናቸውና ይሄንን አንድ ላይ ከቀላቀልኩት በኋላ በጣም ቀላል ነገር ነው የማደርገው። እዚህ ጋር ice ውስጥ ማስገቢያ እንትን አለኝ፣ የፍሪጅ ውስጥ ማስቀመጫ እዚህ ላይ ሞላዋለሁ፣ አስቀምጠዋለሁ ፍሪጅ። ሌላ ነገር የለም። በቃ ወጥታችሁ ስትገቡ ፊታችሁን በዚህ በአንድ ice በየቀኑ ቢያንስ ብታሹት በጣም በጣም ቆንጆ ነው። በተለይ እንዳልኳችሁ ደግሞ ሁል ጊዜ ማድረግ ባትፈልጉ የዛ አይነት የድካምና የመበሳጨት አይነት ስሜት ከተሰማችሁ ይሄንን ፊታችሁ ላይ እሽት ማድረግ እጅግ በጣም ቆንጆ ነው። ቅንድባችሁ ላይ ማሳጅ ማድረግ፣ ግንባራችሁን ማሳጅ ማድረግ እጅግ በጣም ቆንጆ ነው እና ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። ችን በፊት በቤታችሁ አስቀምጣችሁ ፊታችሁን ቆዳችሁ እንዳይበላሽባችሁ በዚህ ልትጠብቁት ትችላላችሁ። ውስጡ ያለው ነገር በሙሉ ለቆዳ በጣም ቆንጆና ጠቃሚ ስለሆነ ተጠቀሙበት እላለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ሀሳብ አስተያየታችሁን ለምትሰጡኝ ለምትደግፉኝ በሙሉ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። ሰላም ያገናኘን። Bye።